ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው። ዛሬ በወቅታዊ ጉዳይ አንዳንድ መረጃዎችን ወደ እናንተ ስናደርስ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የዛሬው ውይይታችን የሚያተኩረው የፍርድ ቤት ውሎን በተመለከተ ነው። ማለትም የቅማንት እስረኞችን በተመለከተ ይሆናል ማለት ነው። እንግዲህ በማን ላይ ምን ተፈረደ የሚል አንድ ርዕስም አለን። ያው ዛሬ ሐምሌ 26 ቀን ችሎት የነበራቸው እስረኞች ነበሩ። የእነሱን ጉዳይ የምንመለከት ይሆናል። ፍርድ ቤቱ ወይም ፍርድ ቤት የሚባለው ምን እያደረገ ነው፣ ስራው ምንድን ነው የሚለውን እሱን እና በመጨረሻም መልእክት ካለ አስተላልፈን የዛሬውን ውይይታችን ምንጨርስ ይሆናል። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁ እንድትቆዩ እየጋበዝን ሰፊውን ጊዜ ወስዶ የሚያብራራው ይዘንድር እንደተለመደው ይሆናል ማለት ነው። ይዘንድር እንኳን ደህና መጣህ እያልኩ እንግዲህ ዛሬ በመግቢያ እንደጠቀስኩት የፍርድ ቤት ውሎ ነበረ ወይም ችሎት ነበረ። ነፃ የተባለ አለ፣ የተፈረደበትም አለ፣ ጊዜ ቀጠሮ የተሰጠውም አለ፣ እንዲከላከል የተባለም አለ ይመስለኛል። በዚህ በኩል ከአንተ ጋር ምን አይነት መረጃ አለ፣ ውሎስ ምን ይመስላል የሚለውን ከመረጃ ምንጮቻችን ያገኘነውን መረጃ አጠር አድርገህ ለተመልካቾቻችን ብታደርስና ወደ ቀጣዮቹ ጥያቄዎች ብንሄድ።
Okay፣ እንግዲህ ከዛሬ 2 ዓመት በፊት ይመስለኛል ሁለት የክስ መዝገብ ተከፍቷል በቅማንት ታጋዮች ላይ ወይም ጠንካራ የቅማንት ሕዝብ አባል ነው የተባለ ወይም ጥያቄውን ከማካሄድ አንጻር ወይንም ከማራመድ አንጻር ትልቅ ሚና አላቸው የተባሉ፣ እነሱ የሚፈልጉትን ነገር ለመፈጸም like 69 ማቋቋም ወይ ደግሞ ጥያቄውን ማዳፈን፣ እነዚህ ነገሮች ለማድረግ እንቅፋት ይሆኑብናል የሚሏቸውን ሰዎች በሙሉ ጠራርገው አስረዋል። በሁለት የክስ መዝገቦች፣ አንደኛው 128፣ ሁለተኛው ደግሞ 133 የሚባሉ የክስ መዝገቦች ናቸው። ይሄ በ128 የሚባለው የነ አቶ ከፋለ ማሞ መዝገብ በመባል ይታወቃል። 128 ሰዎች የተከሰሱበት በአንድ በጅምላ ማለት ነው፣ ቅማንት በመሆናቸው እና ጥያቄውን ያንቀሳቅሳሉ ስለተባሉ የኮሚቴ አባላትና ኮሚቴ አመራሮች ስለሆኑ እየተከሰሱ፣ እንደገና ደግሞ ጥያቄውን ይደግፋሉ እየተባሉ ምንም የኮሚቴ አመራርነት የሌላቸው ሰዎች ሁሉ እዛ ውስጥ ተካተዋል። ያው ቅማንት ነው የሚባለው፣ ጠንካራ ቅማንት ነው ያሉትን በሙሉ በዚህ ክስ ውስጥ አካተዋል። I think ጳጉሜ 2 2013 ዓ.ም. በተጻፈ ደብዳቤ የክሱ ቻርጅ እንትን ተደርጎ አባሪ ተደርጎ የቀረበበት ክስ ነው። ሁለተኛው ደግሞ ከዛ በኋላ በተለይ በ2014 ገደማ ይመስለኛል 133 የሚባለው የክስ መዝገብ ነው። ይህን ምንድን ነው የሚባለው? የእነ አቶ ጌታ ብርቄ የክስ መዝገብ ይባላል። በዛ በችሎቱ እንትን ማለት ነው አጠራር። እና ይሄኛው በእሳት ቃጠሎ ወንጀል ምናምን ብለው መሀል ላይ ደግሞ የሽብር ወንጀል አለበት። ያኛውም የሽብር ወንጀል በሚለው ክሱ የሽብርተኛነት እንትን የክስ አንቀጽ ተጠቅሶ ወይም የወንጀለኛ የሽብርተኛ ወንጀል እንትን አንቀጽ ተጠቅሶ ነው የተከሰሱት ማለት ነው። ነገር ግን ትልቁ መሰረታዊ disparity እዚህ ጋር የተፈጠረው ምንድን ነው? የአማራ ክልል ወይንም ክልሎች የሽብርተኝነትን ወንጀል የሚያዩበት ምንም አይነት ground የላቸው። በሽብር ነው የተከሰሱት። በሽብር ተከሰው ግን ማየት ያለበት የፌዴራል መንግስት ነው በህጉ። ያየው ግን የአማራ ክፍል እንትን የአማራ ክልል ከፍተኛ ጠቅላይ ፍርድ ቤት ጎንደር ምድብ ችሎት ወይ ተዘዋዋሪ ችሎት ምናምን የሚባለው ነው ያየው ይህን ነገር ያደረገው ማለት ነው። ይሄ ሆን ተብሎ የህግ ጥሰት ያለበት ነው እንትኑ አካሄዱ በራሱ ማለት ነው። ሆን ተብሎ የማይደረገው ማለት ነው። ከህግ ውጭ በሆነ መንገድ ችሎት ከፍተው ነው የቀጠሉት ማለት ነው። ይህን ማየት የነበረበት የፌዴራል መንግስት ነው። እዚህ ጋር ሀሳቢው ምንድን ነው? የፌዴራል መንግስት ክሱን ካየው የምንም አይነት የሽብር ወንጀል እንዳልፈጸመ የቅማንት ኮሚቴ ስለሚታወቅ በነፃ ይለቋቸዋል፣ ይፈቷቸዋል። ስለዚህ እኛ ቀስ በቀስ በተለያየ መንገድ እያሸን ፍርድ ቤቱን በራሳችን እጅ እየጠመዘዝን በጉቦም በምንም እያደረግን ይሄን ነገር እናስቀጥሏለን ብለው የሚያስቡ የአማራ ክልል ካድሬዎች ወቅቱ ተመቸኝ ብለው ይሄ ጁንታ የሚባል ነገር ስለነበረ ማለት ነው፣ የትግራይ ጦርነት ስለነበረ ወቅቱ በዛ ጦርነት ሰበባ ሰበብ ያገኙትን አጋጣሚ ተጠቅመው እንደ ልባቸው ፈነጩ ማለት ነው። ቅማንት ላይ እንደ ልባቸው የፈለጉትን ግፍ አደረጉበት ማለት ነው። በዚህ መንገድ የተከሰሱ የተከፈቱ ክሶች ናቸው። ይሄ ለ2 ዓመታት ገደማ የምስክር የማቅረብ፣ የማስመስከር ምናምን መረጃ የመሰብሰብ እንትን ሂደት ውስጥ አልፏል ማለት ነው። አሁን ይህን ብሎ እንግዲህ 128 የሚባለው የክስ እንትን ላይ ባለፈው ሰኔ 26 2016 ዓ.ም. ይታያል አንተን የመጨረሻ ብያኔ ይሰጣል ተብሎ ነበር። በመካከል ሌላ ጉዳይ ይዘው መጡ። የምናምን ሰነድ አለን ብለው አመጡ።
Then በእሱ ሰነድ እንትን ብሎ ደግሞ ጊዜ ይሰጠን ለማጥናት ተባለ። ሲጓተት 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 ባለፈው አርብ ተገናኙ። ባለፈው የዛሬ ሳምንት ማለት ነው። የዛሬ ሳምንት አርብ አይ እኛ እንትን ለመስጠት ቸግሮናል፣ ብያኔ ለመስጠት፣ ስለዚህ ስለቸገረን ምን አድርጉልን አሉ፣ ጊዜ ልናራዝም ነው በአንድ ሳምንት፣ በሚቀጥለው በ26 አሉና ዛሬ ማለት ነው። ለዛሬ ተቀጠረ የ128 እንትኖቹ ማለት ነው። ፍርድ ቤቱ ሂደቱን ሲያጓትት ቆይቶ ነው ይሄንን የወሰነው። ቀድሞ መቅረብ የነበረበት ሰነድ በኋላ ዘግይቶ እንዲቀርብ ተደረገ። ምክንያቱም ሰነዱ ለመመርመር፣ የሆነ ነገር ለማድረግ፣ ለማየት፣ ትቀበሉታላችሁ አትቀበሉም፣ በሰነዱ ላይ ምን አስተያየት አላችሁ ምናምን የሚለውን ሂደት ለማሄድ ሌላ ተጨማሪ ማጓተቻ ቀናት ትጨምርበታለህ ማለት ነው። ምናልባትም በወር የሚቆጠር ሊሆን ይችላል። So ለዛሬ በነበረው ችሎት እኛ ፍርድ ለመስጠት ተቸግረናል አሉ። እንግዲህ ልብ በል፣ ባለሙያ ናቸው። ፍርድ ለመስጠት ምንድን ነው የቸገራቸው? ምስክር በቃኝ ብሎ አቅርቧል የአቃቢ ሕግ። አቃቢ ሕግ ምስክር በቃኝ ካለ የቀረቡ እንትኖች አሉ። ቃል እዛ የምስክርነት ቃል አለ። የካድሪ ምስክርነት ቃል ሞልቷል። እሱ ይታወቃል። ባለፈው ሁሉንም ስለዘገብ ነው ማለት ነው። ያን መሰረት አድርገው የቀረበው የ fake እንትን ባለፈው የተከሳሽ ጠበቃዎች ያቀረቡት የመቃወሚያ እንትን አለ ለዛ ሰነድ፣ ማይሆን ሰነድ ማለት ነው። ሰነድ ብለው ራሳቸው እነ አበራ አለማየሁና እነ መሀሪ ሙጬ ደልዘው ሰርዘው የሰሩትን even የመከላከያ ሰነድ ነው፣ የመከላከያ ሰራዊት ሰነድ ነው ሁሉ ብለው አቀርበዋል። ስለዚህ ያንን ሲያግበሰብሱ ከቆዩ በኋላ አይመቸኝም የሚል ነገር አመጡ። ማለት ከበደን ለመወሰን አሉ። So ምን ማለት ነው? ዝም ብላቸው ፍረዱባቸው ወንጀል ባይኖርባቸውም ተብለዋል ማለት ነው። አንድ ይሄ ስለተባለ ቸገረን፣ ጨነቀን፣ እነማንን መርጠን እናስቀር፣ እነማንን መርጠን እንልቀቅ የሚል አይነት እሳቤ ላይ ስለሰነበቱ ይህን እንግዲህ ከካድሬው ጋር፣ ከነበራ አለማየሁ ጋር፣ ከነ እንትና ወርቁ ኃይለማርያም ጋር የመሳሰሉት እነ ደሳለኝ ጣሰው ጋር ቁጭ ብለው ተወያይተው ይሄን እሰረው፣ ይሄን ልቀቀው፣ ይሄን እሰረው፣ ይሄኛው ይቆይ፣ ይሄን ተከላከል በሉት፣ ይሄኛውን ደግሞ ልቀቁት እያሉ ሲመርጡ ቆዩ ማለት ነው። ልክ እንደ ገበያ እንደወጣ በግ ማለት ነው። ከዚህ በፊት ሲያደርጉት እንደነበረው ልክ የቅማንት ቀበሌ ለመወሰን በእንትና ጎን ምን ነው ይሄ ጭልጋ ቤሩት ሆቴል ተገናኝተው እነ አማረ ሰጤ፣ እነ አሁን ይሄ የእንግሊዝኛ ተናጋሪው ማን ነው አገኘሁ ተሻገር፣ ሌሎቹም እነዚህ በሙሉ በአንድ ላይ ሆነው ደግሞ ለቅማንት ከጭልጋ 17 ቀበሌ ይበቃዋል አሉ። የላይ አርማጭሆ እሱ ተራራ ምናምን ቢሄድ ምንም ችግር የለም፣ 25ቱም ይሄዳሉ። ከዛ በኋላ ሌላው የለም፣ እነዚህን አድርገህ 42 ቀበሌ ለቅማንት ሲበቃው ነው፣ እንዲሁም በዝቶታል። ከዛ በኋላ ምን አሉ? ማን ነው ሮቢት ላይ ማዕከሉን አድርጎ በልዩ ወረዳ ይቋቋም ብለው ወስነው ታቀረቡ። ይህን ተቀብሎ ሄደ ያለምንም ጥያቄ ማለት ነው፣ ያለምንም ምርመራ። በዛ መንገድ የመጣውን መከራ እናያለን። ተመሳሳይ ዛሬ ደግሞ ተመሳሳይ ኮሚቴዎቻችን፣ እዛ የገቡ ኮሚቴዎቻችን እንዴት አድርገው መርጠው እንትኖቹ ተከላከል እንዳሉ፣ ወንጀለኛ ናችሁ እንዳሉና መርጠው ደግሞ ሌሎችን እንደለቀቁ፣ በምስክ አሚን ይሄ በምንድን ነው በዋስትና እንዲወጡ ምናምን የሚል ውሳኔ ይዘው ቀረቡ ማለት ነው። ዛሬ ይህንን አድርገዋል ማለት ነው። So ከረጅም መጓተት ጊዜ በኋላ ነው እንግዲህ ዛሬ ብያኔ ላይ የደረሰው ማለት ነው። ምናልባት ብያኔውን በዝርዝር በሚቀጥለው እናነሳዋለን። የምጨምርበት ይኖራል ብዬ አስባለሁ። Okay።
መልካም ዘንድር፣ እንግዲህ የነበረውን የፍርድ ቤት ውሎ በዚህ መንገድ ካቀረብከው እኔ እንኳን የምጨምረው የለኝም። አይተህ ከሆነ ሰሞኑን በጎንደር ዙሪያና ጎንደር ከተማ ግጭት የመፍጠር ስራ ሲሰራ የነበረው አንዱና ዋናው ዓላማቸው የዛሬውን የፍርድ ቤት ውሎ ማስተጓጎል ነው። የጸጥታ ስጋት አለብን በሚል ማለት ነው። እሱ ነው እኔ አንድ ሌላ መረጃ የደረሰኝ። ምናልባት በበቀደምም ሰሞኑን ስናነሳ የነበረው እዛ አካባቢ ያለውን ቅማንት የማስጨፍጨፍ፣ ገበሬውን የማዘረፍ እሱ እንዳለ ሆኖ ግን ደግሞ ከዛ ጎን ለጎን ከተማውን ሰላም በመንሳት የግጭት ቀጠና በማድረግ ስጋት አለብኝ፣ እስረኞችን ወደ ፍርድ ቤት ማቅረብ አልችልም ለማለት የዳዳው አይነት እንቅስቃሴ ሲያደርጉ ነበረ። እንግዲህ ከፋኖ ጋር ተናበው እንደሚሰሩም ማሳያ ነው ይህ ሰሞኑ ሲደረግ የነበረው። አይተህ ከሆነ በዚህ ባዘዞ በኩልም በምንም ሙከራዎች ነበሩ። በአንድም በሌላም መንገድ አልተሳካም። አጋጣሚ ይህን ግጭት ለመፍጠር የመጣው ኃይል ሰው አግቶ ወደኋላ ሲመለስ ስለነበረ ቤተሰቡ የታገተበት ሰው ተከታትሎ ያንንም አባሮ ወገኑንም ያስጣለበት ሁኔታ ነበረ። ይሄ ራሱ አንድ እንትን ነው፣ አንድ ማሳያ ነው። በጣም የሚገርመው ግን የሽብር ወንጀልን ክልሉ ማየት ማይችል ከሆነ የፌዴራሉ መንግስትም ሆነ የፌዴራሉ ፍርድ ቤት ምንድን ነው የሚሰራው? የእሱን ስራ የሽብርን ወንጀል እንዴት ነው ለክልል አሳልፎ የሚሰጠው የሚለው እሱ ራሱ ሌላ ጥያቄ ነው። እኔ አንዳንዴ ይገርማልም ያስቃልም። ምንድን ነው እንደዚህ አይነት የተደበላለቀ ስራ የሚለውን በእርግጥ ነፃ ብሎ ይለቃቸዋል የሚለው ቅድም ያነሳው አንዱ ነው። ግን ነፃ ብሎ መልቀቁ እንዳለ ይሁንና ያንዱን ስራ አንዱ እንዴት ነው የሚወስደው የሚሰራው? ጭራሽ ክልሉ ብቻም ሳይሆን ወስደው እንዳለ ዞን ላይ ነው ሁላ የሚያዩት። ስለዚህ የአማራ ክልል የሚባለው የብአዴን ሌላ ራሱን የቻለ ከፌዴራል መንግስቱም በላይ መንግስት ሆኗል ማለት ነው። በዛ ክልል ላይ ክልሉን አረጋግቶ መምራት ባይችልም፣ ህዝቡን እንደ ህግና ስርዓት አስይዞ መራው ባይባልም፣ እንደዚህ አይነት የማይገቡ ስራዎችን በመስራት ግን እኩል ነው ማለት ነው። በሌላ አገላለጽ እኔ ከዚህ አንጻር ነው የምረዳው። ለማንኛውም እስኪ ወደ ሁለት አንድ ቀጥሎ ያለውን ጥያቄ አንድ ጥያቄ ላንሳና ምናልባት የፍርድ ቤት ውሎውን ነው ያነሳውና ተከላከሉ የተባሉም አሉ፣ የተፈረደባቸውም አሉ፣ ነፃ የተባሉም አሉ የሚባል እንትን መረጃ ስላነሳ ምናልባት በእነማን ላይ ምን ተፈረደ የሚለውን ነገር ብታነሳውና ተመልካቾቻችንም ያለውን መረጃ ቢያውቁ።
መልካም። ባለፈው የተፈጠረ አለ፣ በኋላ maybe ሰፋ አድርገን ልናየው እንችላለን። ባለፈው የተፈጠረው በደባደፈጫ በኩል ፋኖ አስገብተው ህብረተሰቡን ለማስጨፍጨፍ የተሞከረበት ሙከራ የጸጥታ ችግር አለብን እስረኛ እናቀርብም ለማለት ሳይሆን ዋና ዓላማው በዛ በኩል ገበሬውን ስለተከላከለ እንዲከላከል እንደሚከላከል ያውቃሉ። ዝም ብሎ እንዳይሞት ቅማንት ያውቃሉ፣ በደንብ አድርገው ያውቃሉ። ስለተከላከለ ከዛ ምንድን ነው ያሉት? እስር ቤት የነበሩ የወጡ አሉ። አሁን በቅርብ ጊዜ የወጡ አሉ። እነሱ የቀደመ የደብቀውት የመጡትን መሳሪያ ወልብለው ተዘጋጅተው ሌላውን አደራጅተው መጥተው ወለቃና አርባባ ገብተዋል። ስለዚህ አካባቢው ችግር አለ፣ ጸጥታ አለ። ይሄንን የሚፈጥረው ይሄ ኮሚቴ ነው። አሁንም ይሄ ኮሚቴ ከተለቀቀ ይሄን የመሰለውን ተግባር ይፈጽማል የሚል ውንጀላ ነው ዋናው። ያዙኝ ልቀቁኝ ብለው የነበሩት ሰው መሳሪያ እናስወርዳለን እንዘምታለን ሁሉ ፋኗችን ለምን ነካችሁ ሲፎክሩ የቆዩት እሱ ነው ዋናው ማለት ነው። ዋና እንትኑ ግን ለምን ፋኖን ተከላከሉ ነው። ፋኖ ሲዘርፋቸው ለምን ዝም አላሉም? እንትን ነው። አሁን እንግዲህ ዝም ብለህ ስትመለከተው ምን አይነት ግራ የገባው እንትን እንደሆነ ማየት ነው። ያ ዞን የሚመራ አስተዳዳሪ ተብሎ ወርቁ ኃይለማርያም የሚባል ሰው ከፋኖ ጎን ሆኖ ቅማንቱ መጨፍጨፍ ነበረበት ለምን ተከላከለ ብሎ የሚፎክር ባለስልጣን ማለት ነው። ይሄ ሆን ተብሎ ነው። ሰውየው ወደ ክልልና ስልጣን መስጠት ተብሎ ነበረ። በፍጹም ጎንደር ላይ የቅማንትን ጉዳይ እንትን የቅማንትን ጥያቄና ምናምን አከርካሪውን ሳልሰብር ከዚህ አልቀየርም ያለ ሰው ነው። ይሄን ግን ያው እንደምታውቀው ቅማንትን እጅን ቆርጣለሁ ያለው አሳምነው ጽጌ ነፍሱ ተቆርጧል። ቅማንትን እጅን ቆርጣለሁ ያለው ማለት ነው። በሙሉ ቅማንትን እንትን ሆን ብለው ችግር ሲፈጥሩ የነበሩት እንደነ ግዛት አብዩ አይነቱ እንደነ ደሳለኝ አስራደ የሉም። አሁን በራሳቸው ተበልተዋል። በጣም በርካታ ማለት ነው። እንደነ ገዱ አንዳርጋቸው አይነቱ ተዋርዶ ማለት ነው። ተሸማቆ ተዋርዶ አሜሪካ ፈርጥጦ ተቀምጧል። ሌላውን በሙሉ ማለት ነው። እነዚህም አንድ በአንድ ዋጋቸውን ያገኛሉ። አንድ በአንድ አይቀርላቸውም። ዋጋቸው የሚያገኙት በራሳቸው ነው። ማንም ሳይነካቸው ራሳቸው ይጠፋሉ። ግፈኞች ስለማይኖሩ ማለት ነው። እነዚህ ግፈኞች ሆን ተብሎ ኮሚቴውን በእንደዚህ አይነት ሰበብ በአካባቢ እንደዚህ ስላለ ከወጣ አደራጅቶ ችግር ይፈጥርብናል፣ አሁን ፋኖ ከመንግስት ጋር ስለተጣላ እኛ አደጋ ውስጥ እንወድቃለን ምናምን አይነት ነገር እያደረጉ የሚሰሩበት እንዳለ እናውቃለን። የፌዴራል መንግስት ምን ይሰራል? የእንትን ሲጀመር መንግስት አለ እንዲያው መንግስት አለ ወይ? የት አለ መንግስት? የመንግስት ስርዓት መንግስት አለ ከተባለ እኮ every nook and corner of the country should be peaceful። የህግ የበላይነት የሚመራው መሆን ነበረበት። የህግ የበላይነት የለም እኮ ብዙ ክልሎች። አሁን ኦሮሚያ ክልል የቱን ነው መንግስት የሚቆጣጠረው? ስንቱን ነው የሚቆጣጠረው? አማራ ክልል ስንቱን ነው መንግስት የሚቆጣጠረው? ትግራይ ክልል የትኛውን ነው መንግስት የሚቆጣጠረው? ምኑን ነው የሚቆጣጠረው? መጀመሪያ ጁንታን እናጠፋለን በሚል በጁንታ ስካር አብደው ስለነበረ ቅማንቱን ከጁንታ ጋር አገናኝተው እነዚህ አጋጣሚን ተጠቅመው መጨፍጨፍ የፈለጉ ጨፍጭፈዋል። የፈለጉትን ነገር አድርገዋል። ክሱም ከዛ ጋር የሚያያዝ ነው። እንደፈለገ አድርጉ ነው እንዴ። እነ ምንድን ነው ይሄ የእነ አብይ አህመድ እኮ ቅማንትን የጦስ ዶሮ አድርገው እኮ ነው አሳልፈው የሰጡ። እንዴ በአብይ አህመድ ዘመን እኮ ነው ቅማንት የመጨረሻው ጭፍጨፋ፣ ዘግናኝ ጭፍጨፋ የተፈጸመበት ማለት ከ2011 ዓ.ም. ጀምሮ፣ 2010 እሱ ከመጣበት ጊዜ ጀምሮ ቅማንት ፍዳውን መከራውን ያየው። ይሄ ለአማራ ክልል ላይ የእሱ ስልጣን እንዲጸና እንዲደግፉት ለማድረግ ክልል እንትና እነዚህን አሳልፎ እንደሰጠ ማወቅ አለብን። ማንም ሰው ይሄን መገንዘብ አለበት። ሌላው መርሳት የሌለበት ብዙ ሰው ምንድን ነው ይሄ ኃይል የአማራ ብልጽግና የሚባለው ኃይል አሁን የአማራ ብአዴን ኢህዴን ምናምን እያለ እንደ ስስት መልኩንና ስሙን እየቀየረ የመጣው ኃይል ከመጀመሪያው ይሄ ሁሉ መከራውን ፍዳውን የሚያየው የቅማንትን ጥያቄ ለማስቀረት ነው። በፍጹም የቅማንትን ጥያቄ አዳፍኖ ለመቅረት ብሎ ነው የሚያብደው። አንድ የሰራ ወንጀል አለ። የአንድ አስተዳደር ከቆመ ይጠየቃል፣ ግዴታ ነው። ሁለት ጥያቄው ካልጠፋ አማራ ይጠፋል የሚል ቅዠት ውስጥ ገብቷል። ስለዚህ የቅማንትን ጥያቄ ማጥፋት አለበት፣ መደናበር አለበት ማለት ነው። እስከሚችለው መንገታገት አለበት። ያን ነው እያደረጉ ያሉት።
ይህንን ተከትሎ ነው እንግዲህ የሰሞኑ የእንትን ውሳኔ የተወሰነው የዛሬው ማለት ነው። ምንድን ነው የተደረገው? ዛሬ ሐምሌ 26 ቀን 2016 ዓ.ም. በዋለው ችሎት ጠዋት ነው ያለቀው። 22 የሚሆኑ፣ I think 20 ሰዎች፣ 20 ግለሰቦች ይመስለኛል፣ 20 ሰዎች በነፃ ተሰናብተዋል። በዚህ በ128 ክስ ማለት ነው። በነገራችን ላይ 128 ላይ ያሉም 133 ላይ ያሉም አሉ። ከዚህ ጋር ነፃ ብትባል እዛ ጋር ነፃ ላትሆን ትችላለህ። ገና ነው ያኛው ደግሞ final አላለቀም፣ ገና ነው። ስለዚህ እዚህ ለቀቀ ተለቀቀ ማለት፣ እዚህ ነፃ ሆነ ማለት ከዛኛው ክስ የሌሉ ሰዎች ከዚህ ነፃ የተባሉ ብቻ ነው የሚለቀቁት። እነሱም አራት አምስት እንኳን የሚሞሉ አይመስለኝም እንደዛ ከሆነ ማለት ነው። ዞሮ ዞሮ ግን 20 ሰዎች በነፃ ተብለዋል። እነዚህን በስም ላንብባቸው። አንደኛ መላኩ ተሾመ፣ ሁለተኛ ጋሻው አዳነ፣ ሶስተኛ ሞላ ቢጫ፣ አራተኛ ፍቃዱ መርሻ፣ አምስተኛ አበበ ብርሃኑ፣ ስድስተኛ አስሬ አበበ፣ ሰባተኛ አለበል ትኩ፣ ይሄ በዋስትና ይፈታል ምናምን የሚል ነገር ነው ያለበት። ስምንት አራጋው አይንሸት፣ ዘጠኝ አምባቸው መካሻው፣ 10 ወርቁ አዲሱ፣ 11 ላምረው ሙላው፣ 12 ማለደ ሲሳይ፣ 13 አወቀ አባተ፣ 14 መላኩ አየነው፣ 15 አምባው ዘውዱ፣ 16 አገሬ አያሌው ሴት ነች እቺ፣ 17 ገበያነሽ ታከለ፣ 18 አማረች አይቼ፣ 19 ታከለ አመራ፣ 20 ሙሉጌታ እሸቱ። እነዚህ በነፃ ከሚለቀቁት ውስጥ ናቸው ማለት ነው። በነፃ ይለቀቁ የተባሉት ናቸው። ሌሎቹ ደግሞ ውሳኔ ያልተሰጠባቸው ማለት ነው። ውሳኔ ብያኔ ያላረፈባቸው በዚህ ክስ ውስጥ ያሉ ግን በተለያየ ምክንያት በወቅቱ አልነበሩም ምናምን በሚል ይመስለኛል ሁለት ሰው ውሳኔ ያልተሰጣቸውም ወይም ብያኔ ያልተሰጣቸውም እነሱ ማን ነው? አንደኛ ነጋ ተሾመ ነው። ሁለተኛ አሰፋ መላኩ የሚባሉ ናቸው። ሌላው ተከላከሉ የተባሉት ማለት ነው። ተከላከሉ ወንጀለኛ ናችሁ ማለት ነው። ተከላከል ማለት ሊፈረድብህ ነው፣ ወንጀለኛ ነህ፣ ከመፈረዱ በፊት ተከላከል የተባለው ማለት ነው። እነዚህ አንደኛ ከፋለ ማሞ፣ ሁለተኛ ፍቃዱ ማሞ፣ ሶስተኛ በሬ ስንሻው፣ አራተኛ ዋሲሁን እንደሻው፣ አምስተኛ በረከት አበው፣ ስድስተኛ ሰማልኝ ጋሼ፣ ሰባተኛ እስጢፋኖስ አያሌው፣ ስምንተኛ ጠጁ ደምረው፣ ዘጠነኛ ማለደ ሲሳይ፣ 10ኛ መቶ አለቃ አደራጀው ገነቱ፣ 11 አስር አለቃ እያዩ መርሻ፣ 12 ደረበ ገበየሁ፣ 13 አስናቀ ነገሰ፣ 14 ማለደ ፈንታ፣ 15 በሪሁን ሰማልኝ፣ 16 አማተ ብርሃኑ፣ 17 በእውቀቱ ቢተው፣ 18 ዋና ሳጅን ወርቁ አንዳርጌ፣ 19 ብርሃኑ ሸቴ። እነዚህ ደግሞ የክስ ሂደታቸው ሲታይ ቆይቶ ሊፈረድባቸው ነው የተባሉት ማለት ነው። እንግዲህ አሁን እዚህ ጋር የነሲቡ ፍርድ መጣ ማለት ነው። እዚህ ጋር እንግዲህ ከተመለከትከው ስንዘግበውም ስለቆየን በተመሳሳይ ክስ በተመሳሳይ በጅምላ ነው ምስክሩ፣ ታስታውስ ከሆነ በተመሳሳይ ክስ በተመሳሳይ ምስክር በተመሳሳይ የክስ ሂደት በተመሳሳይ ሰነድ የክስ ሰነድ በአንድ ላይ የተከሰሱ ሰዎች 19ኙ ወንጀለኛ ተባሉ ማለት ሊፈረድባቸው ነው ተብለዋል። 20ዎቹ ደግሞ በነፃ ትለቀቃላችሁ ተብለዋል። በተመሳሳይ ክስ ማለት ነው። ምንድን ነው የሚያሳየው? ምንድን ነው የሚያሳየው? ምን የተለየ ክስ አሁን በክስ ሂደቱ የተለየ ምስክር ምንድን ነው ያመጣው? እንዲያውም እዛ ውስጥ እነ ከፋለ ማሞ፣ እነ ማነው ፍቃዱ ማሞ፣ ከፋለ ማሞ፣ ሌሎቹ አሁን አብዛኛው እዚህ ይፈረድባቸዋል የተባሉ ብዙ ጊዜ ስማቸው ሲጠራ አልሰማንም። አብዛኛው ስማቸው ሲጠራ የነበሩት አንዳንዶቹ በሕይወት የሌሉ ያለፉ ናቸው። አንዳንዶቹ እዚህ ሀገርም የሌሉ ናቸው፣ ሌላ ቦታ ያሉ ናቸው። አንዳንዶቹም እነሱ ራሱ በነፃ ከነሱ ጋር ካድሬ አድርገው ያስቀጠሏቸው ሰዎች ሁሉ ናቸው። ይሄ ነው ሆነ እያለ ማለት ነው። ስለዚህ ምን ተገኝቶ ነው እነዚህ ለይተው የከሰሱት የሚለውን ስትመለከት እጅግ በጣም አሳዛቢ ነው፣ አሳዛኝ ነው፣ አሳዛኝ ነው። በተመሳሳይ ክስ ያንን ማድረግ ማለት ነው። እንዴት አድርገው የተለየ ነገር የእንትኖቹንም አይተናል። ታስታውስ ከሆነ የሰነድ ማስረጃ ተብሎ የቀረቡት የ fake ማስረጃዎች በሙሉ ያንም አይተናል። ምንም እዚህ ግባ የሚባል የሌለው በዜሮ የተባዛ ማለት ነው። ምንም የቀጣፊ ሰነድ ማለት ነው። ያው ልጁ ቀማኛ አባቱ ዳኛ ስለሆነ በዝንጀሮ ዳኝነት ነው እንግዲህ ይህን ያደረጉት ማለት ነው። የተለመደው የግፍ ፍርድ ነው የተፈረደው ማለት ነው። የኛው ብያኔ እንግዲህ ተከላከሉ የተባሉት ለመጪው ጥቅምት 15፣ ቀኑ እርግጠኛ አይደለሁም፣ ጥቅምት ወር ለመጪው ጥቅምት 2017 ዓ.ም. ቀጠሮ ተሰጥቷቸዋል ማለት ነው። አሁን እንግዲህ ልብ በል ማራዘም ነው። እነዛ ሰዎች በነፃ እንደሚለቀቁ ግልጽ ነው በሆነ ጊዜ ማለት ነው። ግን ምን አገኙ? አሁን የአንድ ወር ከምናምን I think የ3 ወር ማጓተት ነሐሴ አለ፣ መስከረም አለ፣ ጥቅምት ትሄዳለህ። አሁን የተወሰኑ እዚህም የተወሰኑ ቀናት አለ። At least ወደ 3 ወር እስር ቤት ያቆያቸዋል ማለት ነው። በዚህ ሂደት ደግሞ ያቀዱትና የሚሰሩት ስራ አለ የፈለጉት። አንደኛው ከባንዳው ጋር ከምናምን ጋር ሆኖ 69 እናቋቁማለን የሚል መደናበር እንትን ውስጥ ገብተዋል። አንዳንዱ ባለፈው እንዳነሳ ነው ከሚመለከተው ኃይል አብሮን ከሚሰራ ኃይል ጋር እየሰራን ስለሆነ ኮሚቴ የሚባል ነገር ስለሌለ በኮሚቴ ደብዳቤ የሚመጣ እንዳትመልሱ ብሎ ለፌዴራል መንግስት እንደጠየቁ እናውቃለን። እንደዛ አይነት ስራ እያሰሩ እንደሆነ። ስለዚህ አሁን የታቀደ ስራ አለ ማለት ነው። በ3 ወር ውስጥ እናጠቃለዋለን የተባለ then ኮሚቴው መታገት አለበት still ማለት ነው። ነፃ ከተባሉት 20 ሰዎች መካከል በ133 ቅድም እንዳልኩት የክስ መዝገብ ውስጥ የተከሰሱ አሉ። ስለዚህ ነፃ ላይሆኑ ይችላሉ ማለት ነው አብዛኛዎቹ። ሌላው ወንጀለኛ የተባሉ ከወጡ በህዝቡ ውስጥ ተጽዕኖ ያሳድራሉ አይነት ተከላከሉ የተባሉ አመራሮች ናቸው። አይተህ ከሆነ አቶ ፍቃዱ ማሞ አለ፣ የኮሚቴው ሰብሳቢ ነው። አቶ ከፋለ ማሞ ምክትል ሰብሳቢ ነው። እነ በረከት አበው፣ ሌሎችም እዚህ ውስጥ አብዛኛዎቹ የተጠቀሱት የኮሚቴ ዋና ይሄ በማዕከላዊ ኮሚቴ ደረጃ ያሉ ናቸው። እዚህም ደግሞ ጠንካራ ናቸው። ለህዝባቸው ራሳቸውን አሳልፈው ሰጥተው ይታገላሉ። ለኮሚቴ ለህዝቡ ጥያቄ ምንም አይነት ድርድር የላቸውም። ከወጡ ደግሞ ተጽዕኖ ፈጣሪ ናቸው። ዓላማችን ይሄ 69 ለማስፈጸም እንትን ይሆንብናል፣ እንቅፋት ይፈጥሩብናል የሚባሉ ናቸው። እዚህ አሁን ተመርጠው የቀሩት ማለት ነው። ተመርጠው ቀሩ ማለት ነው። አሁን ይሄን ያክል ለመወሰን ቸግሮናል ምናምን ሲሉ የቆየው ፍርድ ቤቱ በምን ማስረጃ ነው አሁን ወንጀለኛ ሆኖ አግኝቶ እንትን ያላቸው ተከላከሉ ያላቸው? ምንም መረጃ የለውም። የሆነው ነገር እነዚህን ነገሮች እነዚህን ግለሰቦች መርጠህ አስቀርተህ ትግሉን በዚህ እናስቀራለን፣ ከዚህ የፈለግነው እናደርጋለን በቅማንት ህዝብ ላይ የሚል ነው እና ይሄ በጣም የሚገርም ስራ ነው። ይሄ ውሳኔ የፖለቲካ ውሳኔ እንጂ የፍርድ ቤት ችሎት አይደለም። የፖለቲካ ውሳኔ በፍርድ ቤት ችሎት ተሸፋፍኖ ማለት ነው። የፍርድ ቤት ችሎት ካባ ለብሶ ማለት ነው። የፍርድ ቤቱን ካባ ለብሶ የነ አገኘሁ ተሻገር፣ የነ ደሳለኝ ጣሰው፣ የነ ወርቁ ኃይለማርያም ምናምን እንትን ማለት ነው ውሳኔ ማለት ነው። ቁጭ ብለው እነዚህ ፋኖ የሆኑ የክልሉ ባለስልጣናት የወሰኑት ውሳኔ ነው። ይሄ ሌላ ምንም እንትን የለውም። ሰው እነዚህ መቼም በግፍ ላይ ግፍ እየፈጸሙ መቀጠል ልማዳቸው ስለሆነ ያን እንግዲህ በግፍ ላይ ግፍ እየደረሱ መቀጠል ለምደዋል ወይም ፈልገዋል። እንግዲህ አንድ ቀን ሂደው ሂደው ዋጋቸውን ያው በእግዚአብሔር ዘንድ ራሱ ያገኙታል። እነሱ ባጓተቱ ልክ በእጥፍ ድርብ ሆኖ እነሱ ላይ ይመጣል። አሁን ምንም እግዚአብሔር ጆሮ የለውም ብሏል ቅዱስ ዳዊት። ምን ይላል መሰለ? ዓይንን የፈጠረ እግዚአብሔር አያይምን? ጆሮን የሰራ አይሰማንም ይላል። ሌሎችንም አእምሮን የፈጠረ እግዚአብሔር አያውቅንም ይላል። ምንድን ነው አሁን እግዚአብሔር የአምር ህሊናሆሙ ለጠቢባን ከመ ከንቱ ውእቱ ይላል እዛው ላይ ማለት ነው። ጠቢባን የሚባሉት እነዚህ አጭበርባሪዎች በጥበብ እንዲህ አድርገው ንጹሐንን መከራ እያሳዩ 3 ዓመት 4 ዓመት ምናምን አጉረው ፍርድ ባልሆነ ነገር የሚፈርዱ፣ አንዳንዶቹ በብቀላ ማለት ነው የሆነ ነገር ለመበቀል ብለው እድሜ ልክ ሁሉ የተፈረደባቸው ሰዎች አሉ። እድሜ ልክ የሆነን ኃይል ለማናደድ ለማበሳጨት ተብሎ ሁሉ እንደዛ አይነት እድሜ ልክ የተፈረደበት ሆን ተብሎ ማለት ነው። ህዝቡን በቃ አንጀቱን ቁርጥ ለማድረግ ታስበው ማለት ነው። ይሄ ጥበብ ነው በእነሱ። የእነዚህ ጥበብ ምን አለ? ከመ ከንቱ ውእቱ ይላል። ጥበባቸው ከንቱ እንደሆነ እግዚአብሔር ያውቃል ይላል። You will see፣ እነዚህ ይወድቃሉ በራሳቸው ማለት ነው። በራሳቸው ሴረኛ፣ ይሄ አሻጥረኛ፣ ግፈኛ በፍጹም የሆነ የተሻለ ነገር በህይወቱ ይገጥማል ብሎ ማሰብ ትክክል አይደለም። ለምን አትፍረድ ይፈረድብሃል የሚለው የወንጌል ቃል ራሱ ለዚህ ይሰራል። ለምን ጥሩ ከፈረድክ ጥሩ ይፈረድልሃል፣ መጥፎ ከፈረድክ በመጥፎ ይፈረድብሃል ማለት ነው። You will see፣ እነዚህ ደግሞ አሁን በሚፈርዱት እጥፍ ድርብ triple ሆኖ ይመጣል እነሱ ጋር። ያኔ ምን ምን እንደሚወጣቸው እናያለን። የመጨረሻው ሳቅ የቅማንት ኮሚቴ ስቀዋል። Thank you።
እሺ፣ እንግዲህ በዚህ ደረጃ ፍርድ ቤቱ ይህን ስራ ከሰራ በሌላ አባባል የክልሉ ባለስልጣን፣ የዞኑ ባለስልጣን ቅድም ስጠቃቅሳቸው የነበሩ ሰዎች ናቸው በእጅ አዙር ይህን ያደረጉት ማለት ነው። ሌላ ምንም የተለየ ነገር የለውም። አይተህ ከሆነ ሰሞኑን የክልሉ ምክር ቤት ተሰብስቦ ስልጣን አጽድቋል። ስልጣን ያጸደቀው አንድ የባህልና ቱሪዝም ኃላፊ አድርጎ ሌላ አንድ ሰው ሹሟል እንጂ ሌሎች በሙሉ የአማራ ክልል ከፍተኛ ፍርድ ቤት ፕሬዚዳንት ምናምን ምናምን የሚሉ ፍርድ ቤት ላይ ያሉ አመራሮችን ማለት ነው። የሆነ ከዚህ በፊት የነበሩት እነሱ ባዘዟቸው ልክ አልሄድ ብለዋል ወይም ደግሞ ተሰላችተዋል። ስለዚህ በአዲስ ይህን ኮሚቴ እስር ቤት ማስቀጠል ስላለባቸው አይተህ ከሆነ የቀያየሯቸው እንትኖች አሉ። ግን ጉልቻ ቢለዋወጥ ወጥ አያጣፍጥም ከሚባለው ተረት ሊዘል አይችልም። እኔ ከዛ አንጻር ነው ማየው። ግን ቅድም ያነሳው ለምሳሌ ከሱ በ128 ውስጥ ራሳቸው እንዲከላከሉ ተብለው እስከ ጥቅምት የተራዘመው 133 ውስጥ አሉ አብዛኞቹ።
አሉ። ከዛኛው ለምሳሌ አሁን ከኮሚቴ አመራሮች ውጭ ከታች የጠቀስካቸው እነዚህ ሳጅን፣ መቶ አለቃ፣ ሻለቃ የሚባሉ ሰዎች ከዚህ በፊት የመንግስት መዋቅር ውስጥ የነበሩ፣ የህዝቡ ጉዳይ አሳስቧቸው በቃ ትክክል አይደለም ብለው ትክክለኛውን ስራ ሲሰሩ ተሳደው የታሰሩ ናቸው። እነዚህም በተአምር አይፈቷቸውም። ምክንያቱም ቅድም ሲያነሱት የነበረው፣ ቅድም ያነሳው ይህ በነፃ የተለቀቀው ኮሚቴ ጠመንጃውን ወልውሎ እንደገና መልሶ ጦርነት እያስነሳ ነው፣ ራሱን እየተከላከለ ነው፣ ህዝቡም ራሱን እንዲከላከል እየቀሰቀሰ ነው ያሉት እነዚህ ቢወጡ ምን ያደርጋሉ ብለው እንደሚያስቡ ስለሚያውቁ ነው። ሌላ ምንም አይነት ጥያቄ ሊኖር ስለማይችል። ከዛ ውጭ ግን በተለይ በተለይ ፍርድ ቤቱ በዚህ ደረጃ ወርዶ ዝም ብሎ የፖለቲካ ውሳኔ፣ የህግ ሳይሆን የፖለቲካ ውሳኔ ከሰጠ ስራው ምንድን ነው? ምን እያደረገ ነው ወደሚለው ጥያቄ ብመጣ ደስ ይለኛል። አሁን ቅድም ሳነሳው ከነበረው አንጻር ፖለቲካዊ ውሳኔ ነው የተሰጠው። በቃ እዚህ ላይ የምትፈልገውን አቅም የለውም ብለህ የምታስበውን ትፈታለህ። በሌላ በኩል ይህ ቢወጣ እንደዚህ ጫና ይፈጥራል ብለህ የምታስበውን ታስቀምጣለህ። ከዛ ውጭ ደግሞ ኮሚቴው መፈታት የለበትም፣ ከምንሰራው አካል ጋር እየሰራ ነው የሚለው ሌላ አጀንዳ አለ። ባለፈው ስናነሳ የነበረው አሁንም ዝም ብሎ እየተድበሰበሰ እየቀጠለ ያለው እሱ አለ። ያልገባኝ ግን ለእኔ ፍርድ ቤቱ ወይም ፍርድ ቤት የሚባለው ይህ የአማራ ክልል ያለው ፍርድ ቤት ምን እያደረገ ነው? ስራው ምንድን ነው? በዚህ ደረጃ ወርዶ እንደዚህ የማይገባውን ስራ ከሰራ ተግባሩ ምንድን ነው? ምን እያደረገ ነው የሚለውን ጥያቄ ምናልባት የምታነሳው ካለ በዚህ ጉዳይ መቀጠል ትችላለህ።
Okay፣ ፍርድ ቤቱ ምን እያደረገ ነው? አሁን ምንድን ነው የሚያደርገው? ምን እያደረገ ነው የሚለውን ነገር ለመመለስ የተወሰኑ ነገሮች እናንሳ። Okay፣ አንደኛ ፍርድ ቤቱ ስንል ዳኛ አለ፣ አቃቢ ሕግ አለ፣ ከሳሹ፣ ካድሬ አለ፣ የአማራ ጽንፈኛ ካድሬ አለ፣ ባንዳ ደግሞ አለ። በቅማንት በኩል ሂዶ እዛ የገባ ባንዳ አለ። የቅማንትን ጥያቄ ሽጦ የበላ፣ ከርሱን የሞላ፣ መሬት ምናምን ብር የወሰደ ማለት ነው አለ። እነዚህ በአንድ ላይ ህብረት ሰርተው ነው በዳኛው በኩል አሁን ይህንን የመሰለውን ውሳኔ እንዲወሰን ሲታገሉ የቆዩት ማለት ነው። በምን በእግራቸው ሂደው ነው? በእጃቸው ሂደው ነው? በምናቸው ጠይቃቸው ነው እንደዛ ያደረጉት? We know። አሁን አንተ it's very easy እኮ። አሁን ምንድን ነው የሚደረገው? ዛሬ የፈለገውን ያክል እስረኛ የፈለግከውን ያክል ወንጀል ብትከስ በፍርድ ቤት በገንዘብ ይፈታል እኮ። በጣም ብዙ ሰው ነው የሚፈታው እኮ። በገንዘብ የሚለቀቀው ብዙ ነው። ዛሬ ፍርድ ቤት አለ እንዴ? ለህሊናው የሚያድር ዳኛ አለ እንዴ? System ኡ corrupted ሆኗል already። የፍርድ ቤት እንትኑ ሂደቱ corrupted ነው። እነዚህንም ነፃ ያሉት እኮ 33 ላይ መልሰው ስለሚያገኟቸው እኮ ነው። አሁን ለይስሙላ ነው ነፃ ተለቀቁ ምናምን ብለው ያስወሩት። እዛኛው ቅድም እንዳልነው ያስሯቸዋል። እዛኛው መጥተው ማለት ነው። ዋናው ዓላማው ምንድነው? የቅማንትን ኮሚቴ አግተህ ማቆየት ነው። ከቻልክ ደግሞ ሲመች መግደል ነው። ሌላ ነገር የላቸውም እኮ እነዚህ ጥያቄው ማዳፈን ስለሆነ የሚሰሩት። ስለዚህ እነዚህ አካላት በአንድ ላይ ሆነው ነው የሴራ ወይም የግፍ ፍርድ እየፈረዱ ያሉት። Okay፣ ዳኛ ምንድን ነው ፍላጎቱ ምንድን ነው? አሁን ዳኛው ለምን እንደዛ ያደርጋል? ዳኛው አንደኛ ከ system ኡ ሊወጣ አይችልም። System ኡ corrupted ነው already። በ corrupted system አንድ ዳኛ ሁለት ዳኛ ለህሊና ቢኖር አይሰራም፣ ሊሆን አይችልም። Either ስራውን መልቀቅ አለበት ወይ ደግሞ መብላት አለበት። ምርጫ ሁለት ነው። Either ሰይጣን ትሆናለህ ወይ መልአክ ትሆናለህ። መልአክ ስትሆን ያንን ይሄ ከዝባዝንኬው ጋር ያለህን ነገር ጥለህ በቃ ሌላ የግልን ስራ ምናምን ትሰራለህ። አለቀ። ወይ ራፖርት ትጽፋለህ፣ ወይ የሆነ ነገር ታደርጋለህ፣ ወይ አማካሪ ትሆናለህ። ያለ ምርጫ እንደዛ ነው። ወይ ደግሞ ጠበቃ ትሆናለህ። ሌላ ነገር የለም። ከዚህ ውጭ ምርጫ የለህም። ግን የተሻለ ብር ትዝቃለህ። ህሊና ከሌለ እዛው ቁጭ ብለህ ብዙ ብር ስለሚሰጥ ማለት ነው። ዛሬ ብር መክፈል እንደዚህ ቀላል ስለሆነ ዳኛና አቃቢ ህግ ሁለቱ የአማራ ጽንፈኞች ተላላኪዎች ናቸው። አሁን በዚህ ዘመን ማለት የአማራ ጽንፈኞች ተላላኪ ናቸው፣ ዳኛውና አቃቢ ህጉ ማለት ነው። አቃቢ ህግ እንዲህ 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 አድርገህ ክሰስ ይባላል፣ ይከሳል። የሚሰጠው ብር ይሰጠዋል። ዳኛው እንዲህ አድርገህ ፍርድ ቤቱን ሂደት አጓትተው እንዲህ እያደረግህ ስታዛባ ቆይ፣ መጨረሻ ደግሞ እንዲህ አድርገህ ፍረድ፣ እንደ መሰለህ አድርገህ ፍረድበት። ለዚህም ደግሞ ብር ይሰጠዋል፣ ያደርጋል። እሱ ያንን ነው ያደረገው ማለት ነው። ይሄ ምንም ጥርጥር የሌለ ነው። ሰው በባለስልጣኑ ትልቅ የገንዘብ ጉርሻ እንትን እያደረጉ ከህግ የበላይነት ይልቅ የባለስልጣን የበላይነት ነገሰ ማለት ነው። ይህንን ስላነገሱ ምን ትጠብቃለህ ከአማራ ፍርድ ቤት? ምን ትጠብቃለህ ከአማራ ፍርድ ቤት? በፍጹም ምንም ልንጠብቅ አትችልም። ከዚህ ንጹሐን ህፃናትንና ሴቶችን እየያዘ ወደ እሳት እየጨመረ ሲያቃጥልና አዘዞ ላይ ያንን በቡድን ሲጨርስ፣ ያን ያክል እንትን ቅማንቶች በጎንደር ከተማ ሲጨፈጨፉና ተገደው ሲደፈሩ ብዙ ነገር የወንድ ብልት ሳይቀር ሲቆርጡ እኮ ይህንን አሁን ይህንን መፍረዱ ምንድን ነው እንትን የሚያደርገው? ያን ሲቆርጡ ቅር ያላላቸው ዛሬ ይሄንን ሲፈርዱ ምን ያስደንቃል እንዴ? ምንም የሚደነቅ ነገር የለውም። አረመኔ የሆነ ክልል ስለሆነ አረመኔያዊ ውሳኔ ነው የሚወስነው፣ ወስኗል። የአረመኔያዊ ባህሪው በፈቀደው ልክ ወስኗል ማለት ነው። ይሄ ምንም እንትን የለውም። አንዳንዶቹም በህግ ስም የሚሸቅጡ I think የህሊና ቢስ የሆኑ ሰዎች እንዳሉ፣ ዳኛ ምናምን የምንላቸው በቃ እንደዛ አይነት እንትን ግለሰቦች ናቸው። ለብር ምናምን ራሱ የሚሰሩ፣ ሆን ብለው ራሱ እንደዛ እያደረጉ whatever የተፈረደበት ፍርድ በገንዘብ እንትን የሚያደርጉ ማለት ነው። አንዳንዱ ደግሞ ገንዘብ ለመብላት ሆን ብለው ራሱ ፍርድ ምንም እንትን የሌለውን እየጠሩ የሚያስሩ ሁሉ አሉ። So አሁን every aspect of የእንትን የመንግስት institution፣ ሁሉም ማንኛውም የመንግስት ተቋማት የሙስና መፈልፈያ ወይም የገንዘብ ማግኛ ነው። Extra ገንዘብ ማለት ነው፣ ከደሞዝ ከምናምን ውጭ ያን ማድረግ ስለሆነ ምንም ልናደርግ አንችልም። So ሌላው ደግሞ እነዚህ በአማራ ይሄ ዳኛና አቃቢ ህግ የሆኑት በአማራነት ጽንፈኝነት የተጠመዱ፣ በተመሳሳይ ፋኖ በለው ምናምን በለው የሚያደርገውን የሚያደርጉ፣ መመሪያ ከሆነ ነገር የሚወስዱ፣ በራሳቸው ሕሊናም ራሱ ቅማንትን ለማጥፋት የሚሰሩ ናቸው። ከነዚህ ውስጥ ስላሉ ምንም ነገር ልታደርግ አትችልም። ከዚህ ምን ትጠብቃለህ ነው። ሌላው ቡድን የአማራ ጽንፈኛ ካድሬዎች ናቸው። ይህ አሁን የብልጽግና የሚባለው፣ የአማራ ብልጽግና የምትለው ወይም ይሄ ብአዴን፣ አዴፓ፣ ኢህዴን ምናምን የነበረው ኃይል ማለት ነው። ይሄ የቅማንትን ጥያቄ መቅበር ይፈልጋል። ያን ለማድረግ ደግሞ ኮሚቴ መለቀቅ የለበትም በሱ ቤት ማለት ነው። ሌላ ህዝብ ኮሚቴውን አይሰራም በሱ ቤት። ህዝቡ ጅል ነው፣ ኮሚቴ ስለሌለ አይንቀሳቀስም ማለት ነው በእነሱ ቤት። በትንሿ ጭንቅላታቸው ያሰቡት እንደዚህ ነው። ይህን ኮሚቴ አግተን ህዝቡን አፍነን ማስቀረት እንችላለን የሚል እይታ ስላላቸው ነው። አንድ ሌላ ሁለተኛው በቅማንት ላይ የሰራ ወንጀል አለ። ይሄ ቅድም እንዳነሳሁት በርካታ ህልቆ መሳፍርት የሌለው ወንጀል አለ። የሰሩት ግፍና ኃጢአት አለ። ያን መደበቅ አለባቸው። የሚደበቀው ምን ሲሆን ነው? ሁለት ነገር ሲፈጸም፣ አንደኛ እነሱ በሚፈልጉት መንገድ አስተዳደሩን መስርተው የሚፈልጓቸውን እነ አበራ አለማየሁና የመሳሰሉ ባንዳዎችን አስቀምጠህ ቅማንትን ማሰቃየት ምናምን ስትቀጥል የምትፈልገውን ትገላለህ፣ በዛ ውስጥ ታሳድዳለህ። እንደዛ ስታረግ ስታማርም በቃ የሚከስ የለም ምን የለም ማሩኝ እንድትል ታደርጋለህ ማለት ነው። የገደላችሁኝ ትክክል ነው ማሩኝ እንድትል ይሆናል። ሁለተኛው ነገር የቅማንት አስተዳደር እንዳይመሰረት አፍነ በማስቀረት አስተዳደሩ ሲመሰረት የተፈጸሙ ወንጀሎች ተጠያቂ ስለሚኖራቸው እንዳይጠይቁ ነው፣ ይከሰሳሉ እነዚህ። ስለዚህ እንዳይከሰስ ግዴታ ጭራውን ቆልፎ እንዲህ አይነት ማደናበሪያ ስራዎችን መስራት ስላለበት ነው ይሄንን የሰራው ማለት ነው። በፈጠረው ሌላ በሶስተኛ ደረጃ በፈጠረው የፈጠራ ፕሮፓጋንዳ አለ። ቅማንት የህወሓት ተላላኪ ነው፣ የምናምኔ ነው፣ እንዲያደርግ የሱን አጠፋልሃለሁ ምናምን እያለ ስለነበረ ካላጠፋ አሁንም በህዝቡ ዘንድ አንተ ቀጣፊ ምን እያረክ ነው መባል አይቀርም። ስለዚህ የግዴታ እሱ የቀሰቀሰው ልክ ለህዝቡ ሆኖ ለማሳየት ይህንን ቅማንት ጥያቄ እንዳይመለስ ማዳፈን ስላለባቸው ይህንን በፍርድ ቤት ስራ እየሰሩ ነው ማለት ነው። ተባብረው ነው። በነገራችን ላይ ህግ አውጪው፣ ህግ አስፈጻሚው፣ ህግ ተርጓሚው ቅማንት ላይ ሁሉም አድሏዊነት የተሞላበት ነው። ያ ምክንያቱም የአማራነት ጽንፈኝነት የተጠናወታቸው በሽተኞች ናቸው። ምንም ከዚህ ልንጠብቅ የምንችለው ነገር የለም። ይሄ ኃይል እንደዛ ነው የሚያደርገው። ሴራዎችን እያቀነባበረ በዚህ በድባ ደፈጫ በዚህ መጣብህ፣ በዚህ ምናምን መጣ፣ አርባባ ገባ ምናምን እያለ የሚያስወራው ይሄ ኃይል ነው፣ ይሄ ቡድን ማለት ነው። ቅማንትን አጠፋለሁ ብሎ ከነ አሳምነው ጽጌ ማይማር ማለት ነው። አሳምነው ጽጌ ያ ሁሉ ግፍ ፈጽሞ፣ ህፃናትን አስገድሎ፣ ሴቶችን አስደፍሮ፣ ያ ሁሉ አድርጎ እሱ መጨረሻ ላይ ምንድን ነው የሆነው? በጫት ስር ወድቆ ነው የተገኘው። በጫት ስር ወድቆ ጎተው በቃ እንዳልሆነ አድርገው ማለት ነው። ክብረ ቢስ ሆኖ ነው የሞተው። ይህም አይቀርላቸውም እንደዛ ከመሆን ማለት ነው። ሌላው አሁን ባንዳው የሚባለው የባንዳው ቡድን እና አበራ አለማየሁ የሚመሩት የባንዳ ቡድን ምንድን ነው ፍላጎቱ እሱ የሚል ነገር ነው። የዚህ በቅማንት ህዝብ ላይ የፈጸመው ክህደትና የፈጸመው ወንጀል አለ። ይሄኛው ችግር ነው። ምን ተከትሎ ሊመጣበት እንደሚችል ያውቃል ማለት ነው። ምን ሊመጣ እንደሚችል፣ አስተዳደር ሲመሰረት እሱ ምን ሊሆን እንደሚችል ያውቃል። ስለዚህ ያለው አማራጭ ምን ማለት ነው? ይህን ኮሚቴ በመቅበር ቅድም ባልኩት ሂሳብ እሱ ወደ ስልጣን ይመጣል ማለት ነው። ይህንን ህዝብ በ69 አስተዳደር አቋቁማለሁ ብሎ ወደ ስልጣን ይመጣል። Either ደግሞ አዳፍኖ ያጠፋል። የቅማንት ጥያቄ እንዳይመለስ ያደርጋል። ኮሚቴ ነው እንዲያደርገ ያስብልሃል ከዛ በኋላ ማለት ነው። ይህንን ስለሚፈልግ ይሄ ባንዳ ቡድን ጥያቄውን ለማፈንና ኮሚቴውን እንዳይፈታ አድርጎ ማስቀጠል ስራ ይሰራል ማለት ነው። በባንዳነት የተሸጠበት ገንዘብ ስላለ ጥያቄውን ማጥፋትም እየሰራ ነው የሚል እንትን አለኝ። ሌላው እንግዲህ በዚህ ምክንያት በአንዳንድ መዝገብ በተመሳሳይ ክስ እና በተመሳሳይ ምስክር በተመሳሳይ የጅምላ ውንጀላ የተወነጀሉ ወንድሞቻችን እህቶቻችን ግማሹ ነፃ ተባለ፣ ግማሹ ወንጀለኛ ተባለ፣ ግማሹ ደግሞ በዋስትና ይለቀቃል ተባለ። ግን ደግሞ በዛኛው ክስ ትያዛለህ ማለት ነው።
ምናልባት ጥቂት ሰዎች፣ ከአምስት የማይበልጡ ሰዎች ሊለቀቁ ይችላሉ። ከዛ ውጭ የሚለቀቅ የለም። አሁን ነፃ ከተባሉት ማለት ነው እዛኛው ላይ ስላሉ። ዓላማቸው የቅማንትን ጥያቄ በ69 ቀበሌ ለመወሰንና ለመመስረት አይነት ነገር፣ በዛ ያ ሁሉ መስዋዕትነት የተከፈለበትን ነገር መና አስቀርተው እነሱ የሚፈልጉትን ለማቋቋም ነው። ጠንካራ አመራሮችን መልቀቅ የለበትም። ለዛ ነው እነ አቶ ከፋለ፣ እነ አቶ ፈቃዱ፣ ሌሎችም ጠንካራ የኮሚቴ አመራሮች እና ጠንካራ ለማንነታቸው ጸንተው ሲታገሉ የነበሩ ወገኖች እና ትክክለኛ ቅማንቶችን የመንግስት ሰራተኛም ሆነው no የሚሉት፣ ጭፍጨፋ ለምን፣ ግፍ ለምን፣ በደል ለምን፣ ግድያ ለምን የሚሉት እነሱ ታግተው ይቀጥላሉ። ገና አይፈቱም። ያም ግን በዛ ውስጥ ነው እየታገሉ ስለሆነ ትግል ነው የቀጠለው። ያንን ለማሳየት ነው። ዓላማቸው ከዚህ ያለፈ አይደለም። ሌላው በቅርቡ የቅማንትን ቀጠና በወራሪው ታጣቂ ፋኖ የሚባለው ማለት ነው ወራሪ ለማስጨፍጨፍ ስላቀዱ ህዝቡን የሚያደራጅ ኮሚቴ መለቀቅ የለበትም። ከወጣ ኮሚቴው እያደራጀ ከዚህ በፊት ራሱን ሲከላከል ስለነበረ የቅማንት ህዝብ አሁንም እንደዛ እንዳያደርግ ለእንትና እናመቻቻለን ነው። እስኪ ይሞክሩትና ህዝቡ ተኝቶ ካያቸው ማለት ነው። We'll see። ያውቁታል እኮ የቅማንትን ህዝብ ግጥም አድርገው ያውቁታል። የፈለገ እርስ በርሱ የተጣላ ቢመስል ጭፍጨፋ ሲመጣ አንድ ነው። የቅማንት ህዝብ አንድ ነው። ምንም ፍንክች አይልም። ራሱን አሳልፎ ከመስጠት ለህዝቡ አይመለስም፣ የፈለገ ቢሆን ማለት ነው። እና አንዳንዴ ይህን የሚያውቁት አይመስለኝም። ኮሚቴው ኖረ አልኖረ፣ ከዚህ በፊት እኮ ኮሚቴውን ደባርቅ ድረስ ወስደው አስረውት ምናምን ለማስቀረት ሞክሮ ነበረ። ህዝቡ ራሱ ኮሚቴ ሆኖ ስራውን ሰርቶ ጨርሷል። እውቅና እንዲመለስ፣ የተቀማው ማንነቱ እንዲመለስ አድርጓል። ለአስተዳደሩ በዚህ ደረጃ ደርሶ በዞን እናቋቁማለን እስኪል የደረሰበትን ትግል የታገለ እኮ ህብረተሰቡ ነው። ኮሚቴው ታስሮ እያለ ማለት ነው። ኮሚቴ አሰርክ አላሰርክ ምንም የምታመጣው ለውጥ የለም። ህብረተሰቡን አስተሳሰቡን አትቀይረውም። ያን ማየት አልቻሉም። Anyways ሙከራቸው እንዲህ ለማድረግ ነው። እንግዲህ ወደሚቀጥለው ወደ መጨረሻው ነጥብ ብንሄድ ደስ ይለኛል። Thank you።
መልካም ይዘንድር፣ እንግዲህ በዚህ ደረጃ ፍርድ ቤቱ ኃላፊነቱን ለፖለቲካው ሰጥቶ እሱ ራሱም የህግ ዘርፍ የሚባለው ራሱን ፖለቲካ ውስጥ ገብቶ እየፈተፈተ የቅማንትን ጥያቄም ለማጥፋት አብሮ እየሰራ፣ ፖሊስም አለበት። በነገራችን ላይ በዚህ ውስጥ ፖሊስ የሚባለው ራሱ የዚህ የእንትኑ ስርዓት ነው፣ የዚህ አባል ነው። እሱም አለበት። በዚህ መንገድ ነው እየቀጠሉ ያሉት። እንደተባለው ግን ከኮሚቴው እንደ ባርቅ ወስዶ እስከ ማሰር ደርሰው በኋላ ህዝቡ የራሱን ኮሚቴ እንደገና ደግሞ ሌላ ያን ተክቶ የሚሰራ አቋቁሞ ጥያቄውን ምን ላይ እንዳደረሰው ይታወቃል። አሁን እንግዲህ እነሱ ቅማንትን በመግፋት ታጣቂ ተፈጥሮ፣ የታጠቀ ኃይል ተፈጥሮ የቅማንት ጥያቄ ከዚህ በኋላ በሰላም አይፈታም በጠመንጃ ነው ብሎ በራስ የሚገባ ኃይል እስከ መፍጠር ድረስ ደርሷል። ቅማንት ምንም ማድረግ አይቻልም። ቅማንት አሁን ሚዲያ ያለው አፍነ ማስቀረት አትችልም። ራሱን ይከላከላል። በጦርነት ማጥፋትም አትችልም፣ ተሞክሮም ስላልተሳካ። ሌሎችም ተቋማት አሉት። በዛ መንገድ ይቀጥላል። ትርፉ ሊሆን የሚችለው ምንድን ነው? እርሱም ይደክማል፣ ህዝቡንም ያዳክማል። ግን ለውጥ ማምጣት አይቻልም። በዚህ ነው ሊቀጥል የሚችለው። ከዚህ ሁሉ ነገር ግን የቅማንትን ጥያቄ በሰላማዊ መንገድ ህጉን ተከትለው ቢፈቱት ለሀገሩም፣ ለአካባቢውም፣ ለክልሉም፣ ለሀገሩም ለውጥ የሚመጣበትና የተሻለ ፖለቲካዊ ስርዓት የሚዘረጋበት ሁኔታ ይፈጠር ነበር። ግን እነሱ ይህን ማድረግ አልፈለጉም፣ ቅድም ስትል ከነበረው አንጻር። ምክንያቱም በንጹሐን ደም ታጥቧል እጃቸው። ሁሉም ወንጀለኞች ናቸው። ነገ ለህግ እንደሚቀርቡ ያውቃሉ። አይደለም በክልሉ ስልጣን ይዞ ህዝብን ያስጨፈጨፈ ቡድን ቀርቶ ከቅማንት እየሾለከ ሄዶ ከዛ ገብቶ ዛሬ በባርነት የሚያገለግል ቡድን ቁጥሩ ያን ያክል ብዙ ነው ባይባልም በግለሰብ ደረጃም ቢሆን አሁን ያለውን ስርዓት መከታ አድርጎ ይቀጥላል እስከ መጨረሻው ድረስ። ይህ ስርዓት ያበቃ ቀን ግን ወይም ደግሞ የቅማንት ጥያቄ የመጨረሻው ጊዜ ደርሶ ከተመለሰ በኋላ ግን እንግዲህ ፍርዱ ለህዝቡ ይሆናል ማለት ነው። በመጨረሻ ምናልባት አጠር አድርገህ ማስተላለፍ የምትፈልገው መልእክት ካለ ወደ አንተ ላምጣውና በዚህ አካሄድስ ጥያቄውን ማስጣል ይችላል ወይ ክልሉ? ክልሉ ብቻ ሳይሆን የቅማንትን ጥያቄ ለማስጣል ያለው አጠቃላይ ግንባር ፈጥሮ የሚሻኮተው እዛ ጋር የሚርመሰመሰው ቡድን በዚህ አካሄድ ጥያቄውን ሊያስቀረው ይችላል ወይ የሚለው፣ አያስቀረውም። በእርግጥ ግን ምናልባት ምን ሊፈጥርበት ይችላል በጥያቄው ላይ የሚለውን እሱን ማያይዘህ ማንሳት ትችላለህ፣ መቀጠል ይችላል።
Okay፣ እንትን ይሄ ምንድን ነው? የቅማንት ጥያቄ ይቀራል እንዴ? ከዚህ በኋላ የቅማንት ጥያቄ አይደለም። እዛ ውስጥ አማራ ነኝ ከምትለው ውስጥ ብዙ ቅማንት አለ፣ ይወጣል። You'll see። አፍነህ ያዝከው አማራ የሆነ እንትን ማለት ቅማንት የሆነ ቅማንትነቱን ጠብቆ የኖረ even ቋንቋው የሚናገር ሁሉ አለ በራሳቸው ውስጥ ማለት ነው። ያን ስለሚያውቁ እኮ ነው አሁን እዚህ ጋር መጥተው ጭልጋ ላይ አርማጭሆ ላይ ከዚህ በኋላ ምንም ሊሆን አይችልም። በሚዲያ ብዙ ስራ ሰርተነዋል እኮ። ከዚህ በኋላ ምን ያመጣል? እውነታውን አጋልጠናል። እንቀጥላለን እውነታውን ማለት ነው።
እውነታውን በደንብ አድርገን እንትን እንላለን። እናንተ የደበቃችሁት፣ የአማራን ህዝብ ደብቃችሁ እያታለላችሁት የመጣችሁት ያን ሁሉ ጉድ እኛ ስለምናወጣው በሚዲያም ወጥቷል፣ social media ም በለው everywhere እየወጣ ስለሆነ ምንም ነገር ልታመጡ አትችሉም። የፈለገ ብትዳክሩ ማለት ነው። ድሮ ሚዲያውን control አድርጋችሁ ገድላችሁንም ራሳችሁ ታለቅሳላችሁ፣ የፈለጋችሁትን ማድርጋችሁ ነበረ እና አትድከሙ ነው ለአማራ ጽንፈኞች የምነግራቸው ነገር፣ ማለት ማስተላለፍ የምፈልገው መልእክት በከንቱ አትድከሙ። ይልቁን የቅማንትን ጥያቄ ገና እንደተነሳ መልሳችሁ ብዙ ነገር ማትረፍ ስትችሉ ላለመመለስ ብሎ የተሄደበት መንገድ በሙሉ ጉዳችሁን እየጎረጎራችሁ እየጎረጎራችሁ ወንጀላችሁን እየጨመራችሁ እየጨመራችሁ መጣችሁ። ዛሬ አሳፋሪ ሁኔታ ውስጥ ደርሳችኋል። ይኸው በራሳችሁ ሂደት ቅማንትን ለማጥፋት ብላችሁ ያደራጃችሁት ፋኖ ምናምን የምትሉት፣ ልዩ ኃይል የምትሉት በሙሉ ተመልሶ ራሳችሁን እየበላችሁ ነው ዛሬ። ይኸው የአማራን አንድነት እንኳን ሸርሽራችሁ አጠፍታችሁታል። አሁን ጎጃም ለራሱ ነው የሚታገለው፣ ጎንደር ለራሱ ነው፣ ወሎ ለራሱ ነው። ወሎ እንዲያውም ክልል ሊሆንላችሁ ነው። ራሱ ፓርቲ አቋቁሞ እየታገለ ነው። ሸዋንም ልታገኙት አትችሉም። ራሱን ችሎ ነው። ምን እያደረጋችሁ እንደሆነ ስለምታውቁት ማለት ነው። ስለዚህ የራሳችሁ ሲያርባችሁ እዚህ ጋር መታችሁ ቅማንትን አታስቸግሩ። እንዲያውም የቅማንትን ጥያቄ በአግባቡ ቢፈቱት የአማራ ሕዝብ ራሱ ሰላሙን አግኝቶ ይቀመጣል። ወደ አንድነቱም ሊመጣ ይችላል ብዬ አስባለሁ። ወህ ይል ነበረ። እዛ ውስጥ ግን አሁን እነከሌ እንዳይወጡብን፣ ፈረስ ቤት ከባቢ ያለ ቅማንት እንዳይነሳ፣ ዘጌ ያለ ቅማንት እንዳይነሳ፣ በዚህ በደቡብ ጎንደር ያለ ቅማንት እንዳይነሳ፣ በጃዊ ያለ ቅማንት እንዳይነሳ ምናምን እያልክ ትደክማታለህ። ሸዋ ውስጥ ያለ ቅማንት እንዳይነሳ ትደክማታለህ፣ ትደክማታለህ። መጨረሻዋ ግን አይቀርልህም፣ ምንም አይቀርም። ምክንያቱም እኛ awareness ኡን ፈጥረናል። ነገም ከነገ በኋላም awareness የምትጓ ጎንደርና ይሄ ለአርማጭሆ፣ ጭልጋ፣ ሰባት ወረዳዎች ማለት ነው። በወገራ፣ በደንቢያ፣ በጎንደር ዙሪያ፣ በቋራ በመሳሰሉት ያለን ቅማንት ጨፍጭፈ ብታጠፋው፣ ከምድረ ገጽ ብታጠፋው እዛው አማራ ውስጥ ቅማንት ይፈላል። ምንም ጥርጥር የለውም። የጊዜ ጉዳይ ነው። ዋናው ስራ ተሰርቶ ስለተሰራ ማለት ነው። የእናንተ ደብቃችሁት የምታልፉ መስሏቸው ስለነበረ ነው። ስለዚህ በከንቱ ባትደክሙ ጥሩ ነው። የሚያዋጣው ይልቅ የቅማንትን ህዝብ ወንድም ህዝብ ነው። ቅማንት I mean ተጠምቆም እኔ ቅማንትነቴን አልጥልም ብሎ የቀረ፣ ትውፊቱን የቀደመውን ይዞ የቀረ ህዝብ ነው። ይሄ ህዝብ ለአማራው አባቱ ወይም መነሻው ነው። የአማራውን አመጣጥ የነበረውን ነገር የሚያሳይ ነው። ጎንደር ላይ ያለ አማራ ከየት መጥቶ ነው ጎንደር ላይ የተቀመጠው? የትም አልመጣም። ትላንት እዛ የነበረው ተጠምቆ የተቀየረ አማራ ነው። ይሄንን እናውቃለን። አማራውም ይሄን ግጥም አድርጎ ያውቃል። ይሄን እያወቅ ቅማንትን ሌላ ባዕድ እንደሆነ አድርገህ የምትሄድበት መንገድ በሙሉ ሞት ነው ፍጻሜው። ለእናንተ ነው የሚከፋው። ህዝባችሁን በከንቱ አታስበሉት። ህዝባችሁን ራስ በራስ ከመጠፋፋት ሌላ ነገር አታመጡም። ስለዚህ እናንተ ወንጀላችሁን ለመከላከልም ብላችሁ፣ ወንጀላችሁን ለማስቀረት፣ ላለመከሰስም ላለመጠየቅም ብላችሁ የምትሰሩትና ይሄ ሴራ ቅማንት ላይ የምትሰሩት ሴራ የግፍ ስለሆነ ፍዳችሁ በጣም ከባድ ነው የሚሆነው። ብታቆሙትና የአማራን ክልል የሚባለውን ሰላም ብትመልሱት ጥሩ ነው። የቅማንትን አስተዳደር መመስረት፣ ቅማንት የፈለገውን አስተዳደር የመመስረት መብቱን ልታግዱት አትችሉም። ብታግዱትም እናንተ ጋር ነው መከራ የሚመጣው ማለት ነው። ስትገልጡ ቆይታችኋል። ያተረፋችሁት ነገር የለም። እናንተ ከሰራችሁ ባዶ ስለሆናችሁ። ስለዚህ ይህንን ብትረዱ ትላለሁ። የአማራ ካድሬ ምናምን የሚል ጽንፈኛ ማለት ነው። ሌላው መላው የቅማንት ህዝብ ጠንክሮ ከኮሚቴው ጎን መቆም አለበት። ኮሚቴው እስከሚፈታ ጥያቄውን የበለጠ አጠንክሮት መቀጠል አለበት። ለኮሚቴው መከታ ከለላ መሆን አለበት። እዛው ሆኖ ማለት ነው። ልክ አሁን እስካሁን እንደመጣበት በዛ መንገድ መቀጠል አለበት። ያን ማድረግ አለበት። ሌላው በቅማንት ጥያቄ ጉዳይ ኮሚቴው በሌለበት የቅማንት ጉዳይ ጥያቄውን ልንመልስ ልንመሰርተው ነው እና ምናምን ዞኑን ምናምን የሚል ኮሚቴው በሌለበት ቅዴፓም በለው፣ ሸንጎም በለው፣ ኮልኮሌም በለው፣ መልአክም በለው ይምጣ፣ ጥያቄ ልናስመልስ ነው ብሎ ከመጣ የቅማንት ኮሚቴ በሌለበት አንድም ውይይት ላይ መሳተፍ የለባችሁም። ከተወያያችሁም no ብላችሁ መውጣት አለባችሁ። አንድም ነገ ቀስ ብሎ አስተዳደር ልመሰረት ብሎ ይመጣል። ቅዴፓም ይመጣልሃል፣ ወይ አንዱም ይመጣልሃል። አብረን እየሰራ ነው የሚል ስለተናገሩ ማለት ነው እነዚህ የአማራ ጽንፈኞች። ስለዚህ የፈለገው አካል ይምጣ፣ በቅማንትም ስም ይምጣ፣ አገው ነኝ ብሎ በሸንጎም ስም ይምጣ፣ whoever so መቀበል የለብንም። ይህንን ማወቅ አለበት ቅማንት ህዝብ፣ በደንብ ተጠንቅቆ መቀመጥ አለበት ማለት ነው። በቅማንት ጥያቄ ጉዳይ ከኮሚቴ ውጭ ምንም ውይይት እንዳይደረግ። ሶስተኛ የተቃጣበትን የፋኖ ወረራ ለማክሸፍ ተደራጅቶ በተጠንቀቅ መቆም አለበት ቅማንት። የቅማንት ነፃነት ሰራዊትም ይህን ጉዳይ ግምት ውስጥ በማስገባት የሚያደርገውን ዝግጅት ማዘጋጀት አለበት። እንደዚህ አይነት case ከተፈጠረ ማለት ነው። In case እንደዚህ አይነት ከተፈጠረ የሚወሰድ እርምጃ መውሰድ ያስፈልገዋል ማለት ነው። ህዝቡ እየተጨፈጨፈ ዝም የሚልበት ምክንያት ስለሌለ ማለት ነው። Okay፣ አራተኛ በጥያቄው ዙሪያ ምንም አይነት ድርድር እንዳይደረግ። ድርድር ማለት ነው እንዲህ አድርጎ መተማን በሌላ ቀን እንመልስላቸዋለን ምናምን no። ለዛ ነው የተሰዋ ነው ያ ሁሉ ህዝብ በ10 ሺዎች የሚቆጠር ህዝብ ያለቀብን፣ የተሰደደብን፣ የተፈናቀለው በመቶ ሺዎች የሚቆጠር ህዝብ ያ በመተማ ቀበሌዎች ምክንያት ነው፣ በቋራ ቀበሌዎች ምክንያት ነው no ማለት አለበት። አንድም ድርድር መደራደር እንደሌለበት ይህንን ጥንቃቄ እንዲወስድ ነው ህብረተሰቡ፣ ማንም የቅማንት ተወላጅ። አምስተኛ፣ ቅማንት ካድሬዎች ወረዳ የምትመሩ ማለት ነው። በየወረዳ ያላችሁ፣ በየቀበሌ የምትሆኑ ይችላል። የቅማንት ካድሬዎች፣ የቅማንት ተወላጅ ካድሬዎች ከህዝባችሁ ጎን የመቆሚያው ጊዜ አሁን ነው። ከህዝባችሁ ጋር ቁሙ። ህዝባችሁ ያከብራችኋል። እዛ በኋላ ማለት እስከ ዛሬ የበደላችሁት ይበቃል። በስህተት በድላችሁታል። ብዙ ነገር ነው የበደላችሁት። ራሳችሁ ከህዝቡ ጋር በመቆም ነገ የቅማንትን የሚመሰረተውን ክልል የምትመሩት እናንተ ናችሁ። ሌላ የሚመራ የለም። እንደ ህፃን ልናታለላችሁ አይደለም። እውነታው እንደዛ ስለሆነ ነው። ሌላ ኃይል መጥቶ ምናምን ሊመራም ስለማይችል፣ ስለዚህ ይህንን ግምት ውስጥ በማስገባት ከህዝቡ ጎን መቆም አለባችሁ። ይሄ ቅማንትን መርጠለ በተናጠል ምናምን ማድረግ ምናምን፣ ቅማንትን እያስገደልክ በመጣ ቁጥር አንድ ቀን ፋኖ ይላክብህና መጥቶ ያጠፋል፣ ይጨፈጭፋል፣ አይቀርልህም። ድረሱልኝ ትላለህ። ያኔ no ሊልህ ነው የቅማንት ህዝብ። ስለዚህ ከህዝቡ ጎን፣ ከህዝቡ ጥያቄ ጎን መቆም አለባቸው የሚል መልእክት ማስተላለፍ እፈልጋለሁ። ስድስተኛ፣ በየአካባቢው የምትሽለኮለኩ ማለት ነው። በየአካባቢው የሚሽለኮለክ ቅማንት ሆኖ በሌብነት የተሳነ ሽፍታ ነኝ ምናምን ብሎ ሰው እያገተ የሚያሰቃያለ አልፎ አልፎ በተለያየ ቦታ አርፋችሁ ቁጭ ብትሉ፣ በተለይ ደግሞ የራሳቸው ወገኖች ነው የሚያግቱትም፣ የራሳቸው ወገን ነው የሚዘርፉትም፣ የራሳቸው ወገን ነው የሚገሉትም፣ የራሳቸው ወገን ነው። ይህም ብታርፉ ይሻላችኋል። ከህዝባቸው ጎን ቁሙ። መጨረሻ ላይ ፈለክ ሽፍታሙን ምንም አታመልጥም፣ ጭፍጨፋ ከመጣ ማለት ነው። ስለዚህ ከህዝባችሁ ጎን ብትቆሙና ህዝባችሁን ይቅርታ ብትጠይቁ ጥሩ ነው ለማለት እፈልጋለሁ። በመጨረሻ ሁሉም ቅማንት አንድነቱን ያጠናክር። የዲያስፖራ ዓለምም የትኛውም ዓለም ያለ ይህ አንዳንድ የተጃጃለ ቅማንት አገው ነው ምናምን በሚል የድንቁርና ሀሳቤ ገብቶ የሚደናቆር አለ። የማንነት ድሪቶ መልበስ የፈለገ ማለት ነው። ቅማንትነቱ አልበቃው ብሎ አገውነት ሊደረብ፣ አገው የሚባል ህዝብ እኮ እንደ ህዝብ የለም። አዊ ክምራ የሚባል ህዝብ ነው እንጂ አዊ የሚባል እንትን አገው የሚባል እንደ ህዝብ አንድ አገው፣ አንድ ወጥ የሆነ አገው እኮ የለም። እዛ ጋር መጥቶ አገው ነህ ምናምን የሚጃጃል እዛ ውስጥ ያለ መታረም አለበት፣ እዚህ መውጣት አለበት። ወደ አንድነት መምጣት ነው እየተሻለ የሚመስለኝ። እዛ ውጭ ግን እኛ እንዲህ አድርገን ካላስሄድነው ምናምን ምናምን፣ even ቅልማ የሚባል የልማት ድርጅት በግንዱ አልተጠራም፣ በአገውነት አልተጠራም። ማን ነው አገውን ግንድ ያደረገው? ማን ነው ግንድ ያደረገው? የት ነው ግንዱ የሚታየው? እስኪ ንገሩን። በተደጋጋሚ እኮ ፊት ለፊት ሁላ ቀርበን ጠይቀናቸው እናውቃለን። They don't know even the meaning of አገው። ከየት መጣ አገው የሚለውን ራሱ አያውቁትም። ኩሽቲክ ቋንቋ ይናገራል ስለተባለ ኩሽ ነኝ ከማለት ውጭ ምንም የሚያውቁት ነገር የላቸው። እኛ ዘራቸውን አብጠርጥረን ቆጥረን እነግራቸዋለን። ቅማንት በየት በኩል እንደመጣ፣ እነሱ በየት በኩል እንደመጡ እነግራቸዋለን። አይሰሙህም። ስለዚህ የምትደናቆሩ ማለት ካፈርኩ አይመልሰኝ ብላችሁ የምትደናቆሩ እሱን አቆሙት። ምንም ላያዋጣቸው በከንቱ ዝም ብላችሁ ጊዜያቸውን ባታባክኑ ጥሩ ነው እላለሁ። ከዛ ውጭ በዲያስፖራ ዓለም ያሉ ተደራጅቶ አንድ ሆኖ በቅማንት ጥያቄ ዙሪያ፣ በቅማንት መብት ዙሪያ፣ በቅማንት ነፃነት ዙሪያ መታገል አለበት። አንድ ሆኖ ነው መቆም ያለበት። የሚያስፈልጉ ነገሮች ሲሆኑ በገንዘብ፣ በአእምሮ፣ በብዙ ነገር፣ በእውቀት ማገዝ አለበት። የልማት ማህበሩንም ማገዝ አለበት። ሌላዎችንም የህብረተሰቡን ክፍል ማገዝ አለበት። ያን መስራት አለበት። በተለይ ዲያስፖራው ከቅማንት ልማት ማህበር ጎን በመቆም የተቸገሩ ዘመድ የተፈናቀሉ ወገኖቻችን እንዲያግዝ፣ እንዲያቋቁም ስራ መስራት ያስፈልጋል። ሌሎችም በትምህርት ቤትም በምንም በሌላውም ዘርፍ እንዲያግዝ መሆን አለበት። ያን አሁን በተለይ የተፈጠረውን ተነሳሽነት ተጠቅሞ ትልቅ ስራ በመስራት ወደፊት መበርታት ነው ያለብን። ይሄ የመጨረሻው step ነው። ጥቂት ጥቂት ጊዜ ነው የቀረን። የመጨረሻው step ስለሆነ እናሸንፋለን። የምናሸንፈው እኛ ነን። ምክንያቱም ጥያቄያችን ፍትሐዊ ስለሆነ። Thank you።
መልካም ይዘንድር፣ እንግዲህ በተለይ ወደ መጨረሻ ያስተላለፍካቸው መልእክቶች ሁሉም ልብ ብሎ ሊሰማቸውና ወደ ተግባር ሊለውጣቸው ይገባል። በተለይ መናበብን፣ የመረጃ ፍሰትን በደንብ መጠበቅ አለበት። ህዝቡም ሌላውም ከዛ አካባቢ ቅማንት ካለበት አካባቢ ራቅ ብሎ የሚኖረውም ቢሆን በተቻለ መጠን የኢንተርኔት access ኡን ተጠቅሞ ያሉትን መረጃዎች በደንብ ለሚመለከተው አካል ማድረስ አለበት። ለሚዲያም ይሁን ለሌሎች ሰብአዊ ተቋማትም ይሁን የሚሰማም ከሆነ ለመንግስትም ጭምር መረጃዎችን በማድረስ ጫና እንዲፈጥር የሚል መልእክት አለኝ። እኔም እንግዲህ ውድ ተመልካቾቻችን የቅማንት እስረኞችን በተመለከተ የፍርድ ቤቱን ውሎ ማነሳን፣ በማን ላይ ምን ተፈረደ የሚለውንም እሱንም አንስተናል። ፍርድ ቤቱ ምን እየሰራ ነው የሚለውን እሱንም አንስተናል። እንግዲህ አጠቃላይ የነበረው ሁኔታ አንስተን በመጨረሻ መልእክቶችን ይዘንድር ሰፋ አድርጎ ወደ እናንተ አድርሷል። ስለተከታተላችሁን ከልብ እናመሰግናለን። ለነበረን ቆይታ በድጋሚ ከልብ እያመሰገንኩ መልካም ጊዜ ይሁንላችሁ።